የነበረው። አሁን ምን ያህል ገንዘብ ነው ያለሽ?
16,300 ድርሃም።
ትክክል ናት። ስለዚህ ምን ያህል አክሲዮን ተገዛላት?
ሁለት አክሲዮን አለ።
Okay፣ ምን ያህል ነው ትርፉ?
28 28 ሺህ ብር ስንት ይመጣል መሰለ?
በስንት ብር ማለት ነው አክሲዮን የተገዛላት?
በ150,000 ብር ነው የተገዛላት። የመጀመሪያው 160,000 ነው፣ 165,000 ብር ነበር መጀመሪያ የተገዛው። መጀመሪያ ሲሸጥ ያው አትራፊዎች ላይ አይደል የምንገዛው አክሲዮኑ። አክሲዮን ሲገዛ ባንኩ ላይ አይደለም። ባንኩ ረጅም ዘመን ገዝቶ ያስቀመጠ ሰው አመታዊ ትርፉን ነው የሚሸጠው። ተረዳ አይደለ? ያኔ እኔ ከአትራፊ ላይ ነው የገዛሁላት የነበረው። ከዛ የሁለተኛው ግን 150,000 ብር ነው የገዛሁላት።
ስለዚህ አክሲዮኑ በማን ስም ነው አሁን?
አክሲዮኑ እኮ እሷ ስለሌለች በወቅቱ እሷ እስከምትመጣ ባደራ መልክ ነው የሚቀመጠው። ከዛ ከነ ትርፉ ከነ ወለዱ ነው ማስረክባት። ተረዳኝ አይደለ? ከነ ትርፉ ከነ ወለዱ እሷ።
ማለት አንቺ ስንት በ150,000 ብር ማለት በ150,000 ብር ቢገዛ ስንት ማለት ነው?
28,000 ብር ነው።
ገባኝ። 150,000፣ 150,000፣ 300,000 ብር አካባቢ። አንቺ ያለኝ የምትይው ደግሞ 600 ምናምን ሺህ ነው እዚህ ቁጭ ብለሽ ያልሽኝ።
በአሁን ሂሳብ።
በአሁን ሂሳብ።
መጀመሪያ ላይ 7,000 ድርሃም አይደል?
ትክክል።
ቀጣይ ላይ 4300 ድርሃም።
ስለዚህ አሁን ምንድን ነው የምታደርግላት?
አሁን ማደርግላት ምንድን ነው? ደውልለት፣ እቃው አለ። እቃውን
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ሳሙኤል ማስረሻ ማለት ነው አምኗል። መግቢያ ላይ እንደሰማችሁት ማለት ነው። አዎ ወስጃለው፣ አምኛለው፣ ሰጣታለው በማለት እንግዲህ ቼክ ፈርሞ ሰጥቷታል እና እሰጣታለሁ በማለት ተዘግቷል ማለት ነው። ያው አመነ፣ እሱም አልካደም። አሪፍ ነው። አንዳንድ ልጆች ግን ልታጭበረብሪ ነው ሳሚ እንደዚህ አያደርግም ምናምን ስትሉ ነበረ። ብዙ ነገር በካራዮ ስትፈጥሩ ነበር። ልጅቷንም ስትሰድቡ ነበረ በ comment ላይ ወንድ የመዳም ቅመሞች። ለማንኛውም ጥንቃቄ አድርጉ። እዚህ ጋር ሳሚ እች ልጅ እዚህ ባትመጣ ብሯን ትበላ ነበር። አይሰጣትም በእርግጠኝነት። ለምንድን 8 ወር ሙሉ ምን አስጠበቀው? እሷ ለማታውቀው ሰው አምና በምስኪንነቷ ሚዲያ ላይ ብቻ ስላወቀችው በአካል በማታውቀው ሰው እና እያለች ብር እየሰጠች አድራሻውን የማታውቅ ሰው እንደዚህ እምነት ይሄን ያክል የጥግ እምነት በአሁኑ ሰዓት እናት ወላጆች ቤተሰቦች በሚክዱበት ሰዓት፣ እህት ወንድም በሚክድበት ሰዓት እምነቷ እንዳመነችው ፈጣሪ እውነትም እምነቷን አሳክቷል እንላለን። እንግዲህ መጨረሻ
ምን ያህል ገንዘብ ነው ያለሽ?
16,300 ድርሃም።
ትክክል ናት። ስለዚህ ምን ያህል አክሲዮን ተገዛላት?
ሁለት አክሲዮን አለ።
Okay፣ ምን ያህል ነው ትርፉ?
28 28 ሺህ ብር ስንት ይመጣል መሰለ?
በስንት ብር ማለት ነው አክሲዮን የተገዛላት?
በ150,000 ብር ነው የተገዛላት። የመጀመሪያው 160,000 ነው፣ 165,000 ብር ነበር መጀመሪያ የተገዛው። መጀመሪያ ሲሸጥ ያው አትራፊዎች ላይ አይደል የምንገዛው አክሲዮኑ። አክሲዮን ሲገዛ ባንኩ ነው የገዛውላት።
ስለዚህ አክሲዮኑ በማን ስም ነው አሁን?
አክሲዮኑ እኮ እሷ ስለሌለች በወቅቱ እሷ እስከምትመጣ ባደራ መልክ ነው የሚቀመጠው። ከዛ ከነ ትርፉ ከነ ወለዱ ነው ማስረክባት። ተረዳኝ አይደለ? ከነ ትርፉ ከነ ወለዱ እሷ።
ማለት አንቺ ስንት በ150,000 ብር ማለት በ150,000 ብር ቢገዛ ስንት ማለት ነው?
28,000 ብር ነው።
ገባኝ። 150,000፣ 150,000፣ 300,000 ብር አካባቢ። አንቺ ያለኝ የምትይው ደግሞ 600 ምናምን ሺህ ነው እዚህ ቁጭ ብለሽ ያልሽኝ።
በአሁን ሂሳብ።
በአሁን ሂሳብ።
መጀመሪያ ላይ 7,000 ድርሃም አይደል?
ትክክል።
ቀጣይ ላይ 4300 ድርሃም።
ስለዚህ አሁን ምንድን ነው የምታደርግላት?
አሁን ማደርግላት ምንድን ነው? ደውልለት፣ እቃው አለ። እቃውን የምትፈልግ ከሆነ እቃዋን አስረክባታለሁ ዛሬውን። ማሽኗን፣ የዳቦ ማሽኗን surprise ነው ማድረጋት። በጣም ምርጥ ማሽን ነው፣ ትልቅ ማሽን ነው። አስረክባታለሁ። አይ ማሽኑ እኔ ምን ያደርግልኛል፣ አንተ አተርፋለሁ በምትለው አትርፈህ ሽጠህ ስጠኝ የምትለኝ ከሆነ አክሲዮኗም ወደ እሷ ስም እስከማዞርላት ቼክ እሰጣታለሁ።
28,000 ብር የወር ትርፍ ነው። በየወሩ?
የዓመት ትርፍ።
የዓመት ነው።
የዓመት ትርፍ ነው። ከተሸጠው ላይ እንትን ካለው ላይ 28,000 ብር የዓመታዊ ትርፉን ያገኘችው።
ስለዚህ ያለሽን ገንዘብ አሁን በቼክ ሰጥሻለሁ፣ አክሲዮኖሽን በስምሽ እስካዞር ድረስ እያለሽ ነው።
እኔም የዳቦ ማሽን አልፈልግም።
በጣም አሪፍ።
ምክንያቱም ዳቦ ቤት የመክፈት ሀሳቡ
ሀሳቡ እኮ የለሽም። ምን እንደምልሽ ታውቂያለሽ? ከዚህ በፊት ምንድን ነው የምላችሁ፣ ብዙ ጊዜ ሰሚ እንደሆነ ሚዲያ ላይ እቃ እየገዛችሁ አስቀምጡ። ባንክ ዝም ብሎ ከሚቀመጥ አንድ ባንክ ላይ ብር ቢቀመጥላቸው ያው የትርፉን ታውቀዋለህ። ግን እቃ ገዝተው ሲያስቀምጡ እቃ ኤሌክትሮኒክስ ነገር ስለሆነ በየጊዜው ይጨምራል። 50,000፣ 60,000፣ 100,000ም ትርፍ ይኖረዋል። ያን በማለት ነው የገዛሁልሽ።
ገባኝ። አንተ ለትርፍ አስበህ ነው የገዛኸው። ያው እኔ ደግሞ ማሽኑን ከዚህ ወደ ክፍለ ሀገር ወስጄ እዚህም ልሸጠው
ትክክል። አሳማ አላማውም ስለሌለሽ እኔ ምን አደርግልሻለሁ መሰለሽ፣ እሱን ሽጬ እስካስረክብሽ ድረስ ማረጋገጫ ማስተማመኛ በዚህ ቀን አውጪው ብዬ፣ ያው ቼክ ማለት ብር ነው አይደል? አይደለ? በዚሁ በሚዲያ ፊት ነው ቼክ ምሰጥሽ። ቼክ እሰጥሻለሁ፣ ሁለት ቼክ እሰጥሻለሁ። የአክሲዮኑን ለብቻ የዛኛውን ለብቻ እሰጥሻለሁ። ከዛ የማሽኑን ሽጬ ያኛውንም ወደ ስምሽ አዙሬ እንጨርሳለን።
የምትይው ነገር ጥያቄ የምትፈልጊውን ነገር አሁን አውሪ።
ዛሬ ከፈለግሽ ዛሬ ከፈለግሽ አክሲዮኑ ዛሬ ወደ ስሟ ማዞር ይችላል።
አክሲዮኑን ሸጠ ገንዘቡን ብቻ ወደ እኔ ማዞር አልችልም።
መብትሽ፣ ትችያለሽ። እሱ ደግሞ ለዛ ነው ሸጬ ወደ አካውንቷ እንዳስገባ ወደ አካውንቷ ሳስገባላት ቼኩን ይዛ የምትሄደው እኔ ብሩን እኔ አካውንት ላይ ያስገባለሁ።
አክሲዮኑን ሸጦ ገንዘቡ
እሷ ባስገባውላት ቀን፣ ብሩ በገባላት ቀን መታ ብሯን አውጥታ
ቼክ ለመቼ ነው የምትጽፍላት?
አሁን ምንድን ነው፣ እኔ አክሲዮን ልሰጣት ነበር የመጣሁት፣ ግን አሁን አክሲዮኑን አትፈልገውም፣ ብር የምትፈልገው።
አሁን አክሲዮን አልፈልግም ብለሻል።
እኔ አክሲዮኑን አልፈልግም።
ግን አሁን ምን እንደማደርግላት ታውቃለህ? በ cash አሁን ለእጇ እንዳትቸገር 100,000 ብር ሰጥሻለሁ። አሁን ባንክ አንድ ላይ ከሆነ የምትፈልጊው አሁን ቼክሽን እሰጥሻለሁ።
እኔ አንድ ላይ የምፈልገው።
ሁለት ቼክ፣ ቼኩን ከሁለት ከፍዬ ያለብን ሂሳብ ተነጋግረን ቼክ እሰጥሻለሁ። ከዛ በዚህ ቀን በተሸጠበት ቀን በአሌክስ ፊት ጠርቼ ይኸው አስረክቤያታለሁ ብዬ እንትን እላታለሁ።
ስለዚህ ሙሉ ገንዘብሽን ነው ጥያቄ።
የማሽኑንም የአክሲዮኑንም ሁሉንም ገንዘብ
አጠቃላይ ምን ያህል ብር ማለት ነው? ምን ያህል ብር ይሆናል አጠቃላይ?
እኔ በድርሃም ስለሆነ የሰጠሁት እሱ ደግሞ ከነትርፉ ከነምኑ አንድ ላይ አስቦ ሂሳቡን እራሱ ይነግረናል።
ምክንያቱም አሁን ቼክ ሊሰጥሽ ስለሆነ 16,000
ከሱ የምትሰማው።
ሌላው ምንድን ነው፣ ድሪም ጋር ብትደውልለት ጥሩ ነው።
እደውላለሁ።
ደውልለት እና ምን ያህል ማሽኖች እንደገዛ፣ ብዙ ማሽኖች ገዝቼ እንዳስቀመጥኩ፣ ለእነሱ ምን ያህል የተጨነቅኩ፣ ያኔ ቆይቷል ከገዛሁት ገብተዋል። እንደውም እኔ ማስቀመጫ
ምን ያህል ብር ነው የምትጽፍላት?
እሱን አሁን እናስብበትና አሁን ያለውን ብር እሷ ያለውን እንትን ብዬ ከ600,000 ምናምን በላይ ነው የሚሆነው ብሩ።
ያው እሷም ጥያቄ የቀረበችው እንደዛ ነው።
በአሁን ምንዛሬ እንደዛ ነው የሚሆነው።
እንደዛ ነው የሚሆነው። ያው እኔ ችግር የለብኝም ለመሰልግና ከዛ ለእሷ ሰጣትና እኔ አክሲዮኑን ራሴ እሸጠዋለሁ። ምክንያቱም ጊዜ የለውማ ገዢ እስከሚመጣ ስለምጠብቅ፣ ማሽኑን ግን በቶሎ እሸጠዋለሁ።
ከሚባለው በላይ ማለት ነው። የእውነቴን ነው የምላችሁ። ስለዚህ ሰዎችን ዝም ብላችሁ ማመን ይቅርባችሁ። ትንሽ እያያችሁ እንዴት ነው ይሄ ሰው ወዴት ነው እያላችሁ እንደዛ እያደረጋችሁ ነው እንጂ በጣም ከባድ ነው። ብቻ ለማንኛውም እግዚአብሔር ይመስገንም አለመካዱም ጥሩ ነው። ምስክር በሌለበት ምን በሌለበት አንድ ፈጣሪም ብቻ አምናኖች ልጅ ገንዘቧን የሰጠች ማለት ነው። ያው እንግዲህ ስትሰጥም አተርፋለሁ ብላ ነው። አንድ አመት ሙሉ ምናምን እሱ ጋር አስቀምጣ ከዛም በላይ ከአመትም በላይ ማለት ነው የሰጠችው። እንግዲህ ኢትዮጵያ ከገባች 8 ወር፣ ከ8 ወር በኋላ እንግዲህ ጭራሽ አማራጭ ስታጣ ምንድን ነው ያደረገችው? ወደ ሰው ቤት ሰራተኝነት ኢትዮጵያ ውስጥ ማለት ነው መልሳ የገባች። ምክንያቱም ያሰበችው ስላልሆነ፣ ብሯም እጇ ላይ ስለሌለ፣ መሬት ገዝታ እቤቷን ሰርታ አጥራ አጥራ በዛ ወደ አረብ ሀገር ልትመለስ ነበር ያሰበችው። ያ ሁሉ ነገር አልሆነላትም። እንግዲህ እኛ እናስባለን፣ እግዚአብሔር ይፈጽማል። ለማንኛውም ግን ሁላችሁም ትምህርት አድርጉ። በተለይ የመዳም ቅመሞች በቃ አትመኑ። ምን ሆናችሁ ነው? ማንም አይታመንም በአሁን ሰዓት ገንዘብ አትስጡ። የእውነቴ ነው። በፓንታችሁ ቋጥሩ። በቃ ሀገርም ስትልኩ የሚበሉባችሁ ከሆነ፣ ደህና ቤተሰብ ከሌላችሁ፣ እንብላ የሚሉ ቤተሰብ ከሆነ ያላችሁ አትስጡ። በቃ ቤታችሁ ራዛው account ከቻላችሁ account ካላችሁ በ account ኣችሁ አስገቡ። ካልቻላችሁ ደግሞ ጥሬውን ብር ራሱ ያዙት። በቃ በምትሰሩበት ሀገር ብሩን ያዙት፣ ይወልዳል። እዚህ ሲሆን ልክ ልትገቡ ስትሉ ብራችሁን ይዛችሁ መግባት ወይ ደግሞ አምነዋለሁ በምትሉት account ማስገባት። ሲጀመር እዚሁ ባላችሁበት ሆናችሁ ፎቶ ልካችሁ Account ማሰራት ትችላላችሁ። አንድ ነገር እህቶቼ ማለት ነው። ይሄን የማታውቁ ካላችሁ እናንተ እዚሁ ባላችሁበት ሀገር መታወቂያ ቤተሰብ አስወጥቶ በእናንተ ፎቶአችሁ ማንም ሰው ያን ብር አያንቀሳቅስም። Account ግን መክፈት ትችላላችሁ። ከዛ ብራችሁን ቀጥታ ወደ አካውንታችሁ ታስገባላችሁ። ማንም አያነሳው አያንቀሳቅሰውም ያን ብር ማለት ነው። ልክ እናንተ ከዚህ ስትሄዱ እናንተ ብቻ ናችሁ ማውጣት የምትችሉት። ይሄን እንደ አማራጭ አድርጉት፣ ይጠቅማችኋል ማለት ነው። እንደዛ ስታደርጉ እንጂ ይሄ እኬሌን አምናለው፣ ደህና ቤተሰብ የለንም፣ እኬሌ ጥሩ ሰው ነው ሚዲያ ላይ ሲያወራ፣ እኬሌ እንደዚህ ነው አትበሉ። ስንቶች ናቸው የተበሉ እቃ እየላኩ። የሚዲያ ሰው ሁሉ እኮ ሌባ ነው። ከስንት አንድ ነው እውነተኛ ሰው ያለ። አላያችሁም? ሰአዳና ሰይድ ዩቱበሮች እንዴት ነው የመዳም ቅመሞችን የበሏቸው? ለአንድ ሰው ለሁለት ሰው እቃ ይወስዳሉ፣ ያሳያሉ፣ ቪዲዮ ቀርጸው ምናምን፣ ይኸው የኬሌን ቤት እንደዚህ በዚህ አክል ይሄን አወጣው ብለው ሙጭ። አሁንም ደግሞ አሉ አሚር እና እናትየው ምናምን የሚባሉ፣ እሙ አሚር እና አሚር እስከ ልጆቿ የምትሰራ እናት፣ በእሷም እንደዛው ክስ ቀርቦባቸዋል። ሚዲያ ላይ የሚሰሩ እንደዚህ ያለ መግባባት ይፈጠራል። ገንዘብ መበላትም አለ፣ ብዙ የተበሉ አሉ። እና እንዲህ አይነት ነገር ባታደርጉ ባካችሁ፣ አትግዙ፣ እቃም አትግዙ። ደህና ቤተሰብ ከሌለ አትግዙ፣ ይቅር በቃ ብራችሁን ያዙት። ብር ካላችሁ በሰማይ መንገድ አላችሁ። ምንም አይነት አማራጭ ትገዛላችሁ። በቃ ዋናው ብር ይኑረኝ። እኔ ብር ካለኝ አገሬ ገብቼ የአማረኝን ያየሁትን ነገር መግዛት እችላለሁ እንጂ እንደዚህ ለከሌ ወኪል፣ ከሌ ታማኝ ይቆረቆራል፣ ከሌ እንደዚህ ነው በሚለው እባካችሁ አትበሉ እህቶቼ ማለት ነው። ሰላማችሁ ይብዛ። እንግዲህ ያው ምላሹን ይዤላችሁ መጥቻለሁ።